በ75 ዓመታቸው ወልደው የዓለምን ክብረ ወሰን የሰበሩት ኢትዮጵያዊ አዛውንት። ከ20 እስከ 35 መካከል ያለው እድሜ ለሴቶች ልጅ ለመውለድ ተስማሚ እድሜ ተደርጎ ይቆጠራል። እንደ ዋና የጽንስና የማህፀን ስፔሻሊስት ገለጻ ከሆነ ከ20 እስከ 35 ዓመት ልጅ ለመውለድ ትክክለኛ እድሜ ነው። ምክንያቱም እድሜያቸው 35 እና ከዚያ በላይ የሆናቸው ሴቶች የመውለድ ችሎታ በመቀነሱ ምክንያት ለመጸነስ በጣም ከባድ ስለሚሆን 40 ዓመት ከደረሱ በኋላ ይቸገራሉ። በዚህ ዙሪያ የተደረጉ ጥናቶች እንደሚያመለክቱትም አንዲት ሴት ወደ 40 ዓመቷ ስትጠጋ 40% የጽንስ መጨናገፍ እድል ይገጥማታል። ይህም በ20ዎች ውስጥ እድሜ ካለ ሰው በእጥፍ ይበልጣል። አንዳንዴም ከ40 ዓመት በላይ 50ዎቹ፣ 60ዎቹና 70 ዓመት ውስጥ የሚገኙ ሴቶች ወለዱ ሲባል እንሰማለን። ይህም ከስንት አንዴ የሚፈጠር መሆኑን የጤና ባለሙያዎች ያነሱታል። በመሆኑም ታዲያ በዛሬው መሰናዶ ወደ እናንተ ውድ ተከታታዮች የምናደርሰው ድንቃ ድንቅ ዜና ከዚህን ቀደም በ73 ዓመቷ ህንዳዊት ተይዞ የነበረውን ክብረ ወሰን በ75 ዓመታቸው በመውለድ የዓለምን ክብረ ወሰን የሰበሩ ኢትዮጵያዊ አዛውንትን የምናስታውቃችሁናል። በተጨማሪም ደግሞ በተመሳሳይም ከዚህን ቀደም እድሜያቸው ገፍቶ የወለዱ ሌሎች ተጨማሪ አምስት አዛውንቶችን የምናደርሳችሁናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦች፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮን like ማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ። እኚህ አዛውንት እድሜ እንደ ወርቅ በሚታይበት አሁን በምንገኝበት ዓለም ውስጥ እድሜያቸው ገፍቶ እናትነትን እንደ አዲስ የተቸሩ ናቸው። ነገሩ እንዲህ ነው። በሀገራችን ኢትዮጵያ የመቀሌ ነዋሪ የሆኑት የ75 ዓመት አዛውንት ወይዘሮ መድን አብ በዚህ እድሜያቸው ማንም ባላሰበው ሁኔታ የልጅ እናት ሆነዋል። በዚህም ታዲያ ይህ ድንቃ ድንቅ ዜና በተለያዩ ማህበራዊ ሚዲያዎች ላይ በመዘዋወር ላይ ይገኛል። ይህም መሆኑ ደግሞ ከዚህን ቀደም በ73 ዓመቷ ህንዳዊ ተይዞ የነበረውን ክብረ ወሰን ሰብሮታልም ተብሏል። በዚህም ታዲያ በርካቶች ላዛውንቷ የእንኳን ደስ አለሽ መልእክታቸውን በማጋራት ላይ ይገኛሉ። ወይዘሮ መድን አብ ከሰሞኑ የልጃቸውን ክርስትና ባከበሩበት ወቅት እንደተናገሩትም ይህ የእግዚአብሔር ጸጋ ነው፣ ልጅ በማግኘቴም ደስ ብሎኛል በማለት ደስታቸውን ገልጸዋል። በዓለማችን ላይ በተመሳሳይ እድሜያቸው ገፍቶ መውለድ የቻሉ አዛውንቶች ጥቂቶች ሲሆኑ ከነዚህ መካከልም አምስት ታዋቂ አዛውንቶችን በጥቂቱ የምናደርሳችሁ ይሆናል። በመጀመሪያ ላይ የምናደርሳችሁ እድሜያቸው ገፍቶ ከወለዱ የዓለማችን ሴት አዛውንቶች መካከል እንደ አውሮፓውያን አቆጣጠር በ2021 አሜሪካዊቷ ባርባራ ሂጊንስ የተባሉ አዛውንትን ሲሆን እኚህ አዛውንት በ57 ዓመት እድሜያቸው የወንድ ልጅ እናት መሆን ችለዋል። በመሆኑም ታዲያ እኚህ አዛውንት እስካሁንም ድረስ በሀገር አሜሪካ እድሜዋ ገፍቶ የወለደች የመጀመሪያዋ አዛውንት ናቸው። በመቀጠልም ሌላኛዋ አድሪያና ኤሊስኩ የተባሉት የ66 ዓመት አዛውንት እንደ አውሮፓውያን አቆጣጠር በ2005 በሮማኒያ አንዲት ሴት ልጅ በመውለድ የእናትነት ጸጋን በድጋሚ አግኝተዋል። በወቅቱም የመጀመሪያዋ እድሜያቸው ገፍቶ የወለዱ ሴት ለመባልም በቅተዋል። በዚህም በወቅቱ ለበርካቶች በተለይም ሳይወልዱ እድሜያቸው ለሄደ ሴቶች ትልቅ ተስፋም ነበሩ። በሶስተኛ ላይ የምንመለከተው እድሜያቸው ገፍቶ ከወለዱ አዛውንቶች መካከል በአንድ ወቅት በዓለም ላይ ትልቅ መነጋገሪያ የነበሩት ስፔናዊት ማሪያ ዴል የተባሉ አዛውንትን ነው። እኚህ አዛውንት በ66 ዓመታቸው እንደ አውሮፓውያን አቆጣጠር በ2006 ወንድ ልጅ በማርገዛቸው ትልቅ መነጋገሪያ ሆኖ ነበር። ሁለተኛዋ እድሜያቸው አልፎ እናት ለመሆን የታደሉ አዛውንትም ዳልዲንደር ካውል የተባሉ ህንዳዊ የ72 የእድሜ ባለጸጋ ናቸው። እኚህ አዛውንትም በወቅቱ ከዚህን ቀደም በ66 ዓመታቸው በወለዱ አዛውንት ተይዞ የነበረውን የዓለምን ክብረ ወሰን ሰብረውት ነበር። የሚገርመው ነገር ደግሞ አዛውንቷ ከዚህን ቀደም ልጅ የሌላቸው በመሆኑም ልጅ ለመውለድ ያላደረጉት ያልሞከሩት ሙከራ እንደሌለም ገልጸዋል። በዚህም ከ72 ዓመት በኋላ በሚደንቅ ሁኔታ የወንድ ልጅ እናት ለመሆንም ታድለዋል። በመጨረሻም በአንደኝነት የምንመለከተው እድሜዋ ገፍቶ ጃጅታ እናት መሆን በቻለችው አዛውንት ከዚህን ቀደም ተይዞ የነበረውን ክብረ ወሰን አሁን ኢትዮጵያዊቷ የ75 ዓመት አዛውንት መድን አብ የሰበረችው ክብረ ወሰን ከዚህን ቀደም ህንዳዊቷ የ73 ዓመት አዛውንት የያዘችውን ክብረ ወሰን ነው።
ይቺ አዛውንት ኤራማቲ ማንጋያም የምትባል ሲሆን ህንዳዊቷ አዛውንት ሁለት መንታ ሴቶችን ነበር በ73 ዓመታቸው የተገላገሉት። ይህ ታሪክ የሆነው እንደ አውሮፓውያን አቆጣጠር በ2019 ሲሆን በወቅቱም አዛውንቷ የዓለምን ክብረ ወሰን ሰብራው ነበር። አዛውንቷ በወቅቱ በሰጠችው interview ም ልጆቹን ያገኘችው ከብዙ ዓመት የልጅ ፍላጎት በኋላ መሆኑንም ገልጻለች። አሁን ላይም ይህ ክብረ ወሰን በኢትዮጵያዊቷ የ75 ዓመት አዛውንት ተሰብሯል። ባለፉት 30 ዓመታት ከ40 ዓመት በላይ በሆነው እድሜያቸው የሚወልዱ ሴቶች ቁጥር እየጨመረ መሆኑን ከ3 ዓመት በፊት የወጣ አንድ ጥናት ያመለክታል። ለዚህ ቁጥር መጨመር እንደ ምክንያት የሚቆጠረውም የተለያዩ ባህላዊና ልምዳዊ ድርጊቶች ያመጡት ማህበራዊ ለውጥ ነው ተብሎም ይገመታል። የሴቶች እድሜ ከገፋ በኋላ ልጅ የመውለድ ምክንያት ናቸው ተብሎ ከሚገመቱ ውስጥ ትምህርትን ሳይጨርሱና ስራ ሳይዙ ወይንም መተዳደሪያቸውን ሳያመቻቹ ኃላፊነት ውስጥ ላለመውደቅ፣ የሚገጥማቸውን ትዳር ጥገኛ ሆነው ልጅ ላለማሳደግ እራሳቸው የሚተማመኑበትን ገቢ መፍጠር እስኪችሉ ድረስ መቆየት፣ የተመቻቸ ትዳር አለማጋጠምና የቤተሰብ እቅድ አገልግሎትን በትክክል ማግኘትና መጠቀም የማይችሉ ከሆነ ልጅ የመውለድ እድሉ እስኪያበቃ ድረስ ማለትም በግምት እስከ 49 ዓመት ድረስ እርግዝናን መቀበልና ልጅን መውለድ ለመሳሰሉት ነገሮች ዝግጁ መሆን በስፋት የሚታዩ ምክንያቶች ናቸው። በሀገራችን ከከተማ ይልቅ በተለይም በገጠር አካባቢ ልጅ ቶሎ የመውለድ እድሎች ያጋጥማሉ። ይህም ደግሞ በገጠር አካባቢ የሚኖሩ የህብረተሰቡ ክፍል ልጅ መውለድ ጸጋ ነው፣ ልጅ የራሱ እድል ይዞ ይመጣል፣ ተጋብቶ ቶሎ ልጅ መውለድ ቤት ጭር እንዳይል ያደርጋል፣ በጊዜ የተወለደ ልጅ እናትና አባቱን ይጦራል ተብሎም ይታሰባል። እንደ አውሮፓውያን አቆጣጠር ከ1960ዎቹ ጀምሮ ያልተፈለገ እርግዝና መከላከልን በሚመለከት ያለው እውቀትና የሚሰጠው አገልግሎት፣ የጋብቻ መፍረስ መጨመርና ዘግይቶ ለመውለድ በምክንያትነት ከሚጠቀሱ መካከል ናቸው። በዓለማችን ላይ ሳይንስ በፈጠረው እድል ሰዎች በተፈጥሯቸው ልጅ መውለድ እንኳን ባይችሉ በላብራቶሪ ውስጥ ዘርና እንቁላልን በማዳቀል ወይንም ከሌሎች እንቁላል በመውሰድ በመሳሰሉት ልጅ እንዲያገኙ ሁኔታዎች ተመቻችቶላቸዋል። በተለምዶ ከ20 እስከ 35 ልጅ ለመውለድ ትክክለኛ እድሜ ተደርጎ ይቆጠራል። ልጅን ለመውለድ በጣም ጥሩ እድሜ ላይ ተጽዕኖ የሚያደርጉ ብዙ ነገሮች አሉ። ማለትም የሴቷ ጤንነት፣ ጉልበት፣ ስብዕናና ስለ ሕይወት ያላት አመለካከት። በ20ዎቹ መጀመሪያ ላይ ያሉ አንዳንድ ሴቶች ስር በሰደዱ በሽታዎች ሊሰቃዩና በዚህ ምክንያት አነስተኛ የኃይል መጠን ሲያሳዩ፣ በ30ዎቹና 40ዎቹ እድሜ ውስጥ ያሉ ጥቂት ሴቶች ደግሞ ጥሩ የአኗኗር ዘይቤ ያላቸው ጤናማ ሊሆኑ ይችላሉ። በዚህ ምክንያት በ20ዎቹ መጀመሪያ ውስጥ ያለችም ሴት ልጅ ለመውለድ ትቸገራለች እንደማለትም ነው። አንዲት ሴት ወደ ዓመቷ ስትጠጋ 40% የጽንስ መጨናገፍ እድል እንደሚገጥማትም ይታወቃል። የጤና ባለሙያዎች እንደሚሉት አረጋውያን ሴቶች በእርግዝና ወቅት በተለያየ ጊዜ የተለያየ የጤና ችግሮች ሊያጋጥሟቸው ይችላል ይላሉ። በ40 ዓመትና ከዚያ በላይም እርጉዝ መሆን እንደ ጤና ባለሙያዎች ገለጻ እድሜያቸው 40ና ከዚያ በላይ የሆኑ ሴቶች ብዙውን ጊዜ ከእድሜና ከክብደት ጋር በተያያዘ በርካታ የጤና ችግሮች ሊያጋጥማቸው ይችላል። ይሁን እንጂ ባልተጠበቀና ባልታሰበ አጋጣሚ በተለያየ ጊዜ ከ50 በላይ የሚገኙ አዛውንቶች ምንም የጤና ችግር ሳያጋጥማቸው ለመውለድም በቅተዋል። ይህ መሆኑ ደግሞ በብዙ ሐኪሞች ዘንድ እንደ ተአምር የሚታይም ነው። ውድ የተወደዳችሁ የሁሉ ዴይሊ ቤተሰቦች፣ የዛሬው ዝግጅታችን ይህን ይመስል ነበር። ባደረስናችሁ መረጃ እንደተደሰታችሁበትና ስለዚች በ75 ዓመቷ የወለደችው ኢትዮጵያዊት አዛውንት በቂ መረጃ እንዳገኛችሁበት እናምናለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን የምናስባቸው መረጃዎች ይዘን እንቀርባለን። ቪዲዮ like፣ ቻናሉን subscribe በማድረግ የደውል ምልክቱ መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሁላችን ነው።